መገንጠል ላይ ሁለት ሀሳብ ነበር። አሁን እንግዲህ ወልቃይት ምናምን የሚባለው በእርግጥ ተከልሎ ከሆነ ህዝቡ ያ ህዝብ አልፈልግም ካለ መብቱ ነው። የፌዴሬሽን ምክር ቤት የህግ አውጪነት ስልጣን ሳይኖረው ዝም ብሎ እንዴት ምክር ቤት ይሆናል ብለንም ተቃውመን ነበር። አልተቀበሉ እና ስለ አንቀጽ 39 ላይ ትልቅ ያፋጀ፣ እንዲያውም በእውነት ስም መጥቀስ አያስፈልግም። አንዳንዶችማ አንተ ነህ የምትበጠብጠው ይሉኝ ነበር። አልገቡም እኮ። እንዲያውም አንዳንዶች አሁን እዚህ ላይ አጸደቁና ዞር አሉ። ስለ ክልል አወቃቀር የተለያዩ ሀሳቦች ተነስተዋል። እያንዳንዱ የተነሳ ሀሳብ ድጋፍ ስንት አለው ተብሎ ነው እንጂ የሄደው፣ እኛ አልወሰንም፣ አርቃቂው አልወሰንም። አስቸጋሪ ነው አሉና በኋላ ብሔር ብሔር እናንተ የማታውቀው ብዙ ነገር አለ አሉ እና አቶ መለስ፣ ችግር ገጥሞሃል እኮ በዚህ በብሔር ኢትዮጵያዊ ነኝ በሚለው ቋንቋ ምክንያት ብዙ ሰው ችግር የደረሰበት ስላለ ብሔር ብሔረሰብ የምትለው ወሳኝ ነው አሉና በድምፅ አሸነፉን ገባ። መሬት ምን ነበር? የኢትዮጵያ ሕዝብና መንግስት ነው አሉ። እኛ ደግሞ ነው በግልም በመንግስትም በህዝብ መያዝ አለበታል። ጣሉን በድምፅ። ሲጥሉን እንግዲህ አሁን ልክ ሊያሳልፉ ሲሉ ኧረ ክቡር ፕሬዚደንት አልኩ እንደዚሁ ተንተባትቤ፣ ችግር አለ፣ ችግር አለ፣ ምን ችግሩ፣ ምንድን ነው ችግሩ አለ። እንደዚሁ አሁን የእኔ መሬት ነው ውጣ ሲል ይችን እንኳን ጠቅሶ የሚከራከር የለ። አልወጣም፣ የጋራ ሀብታችን ነው፣ እኔም አንዱ ብሔር ነው ከኢትዮጵያ ውስጥ አልወጣም አይልም ህዝቡ። ኢህአዴግ እኮ ፓርቲ አይደለም፣ ስለዚህ እንዲያውም ቢመረጥም አይገባም አልኩ። ለምን? ግንባሮች ናቸው፣ ጦረኞች ናቸው፣ ፓርቲ አይደላችሁም አሉ። ወዲያውኑ ሄዱ ተነጋገሩና ወደ amend አደረጉት፣ ድርጅት አሉ። ስሜ ማርቆስ ወልደሰንበት ይባላል። ተረቆ በጸደቀው ህገ መንግስት ማለትም የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት ካረቀቁት ሰዎች መካከል አንዱ ነበር። እንግዲህ በጣም አመሰግናለሁ። በእውነት እንግዲህ እስካሁን ድረስ በዚህ መልኩ የጠየቀኝም ሰው የለም። በጣም ሊነገርና የኢትዮጵያ ሕዝብ ሊያውቀው የሚገባ ብዙ ነገር አለ። በመጀመሪያ ደረጃ የህገ መንግስት አርቃቂ ኮሚሽን ተቋቁሟል በአዋጅ። የህገ መንግስት ኮሚሽን አባላት ደግሞ ያው የተለያዩ ቡድኖች፣ የፖለቲካ ፓርቲዎች፣ በፖለቲካ የተደራጁ ድርጅቶችና እንዲሁም ለተለያየ ዓላማ ተደራጅተው የነበሩ ሰዎች ናቸው። እኛ ለምሳሌ እኔ የተመረጥኩት ከኢትዮጵያ ህግ ባለሙያዎች ማህበር ነው። ኢትዮጵያ ህግ ባለሙያዎች ማህበር ሁለት ሰው ነው የመረጠው። አንዱ እንግዲህ ከነባሩ ተመርጧል። አቶ ናርዶስ ለማ ይባሉ ነበረ። በቅርብ ከዚህ ዓለም በሞት ተለይቷል። በጣም አዝናለሁ። እንግዲህ በጣም ትልቅ contribute ያደረጉ ሰው ነበሩ። በሌላ ደግሞ ልክ ኢህአዴግ ሲገባ እኛ አንድ የመዋቅር ለውጥ በዚህ በህገ መንግስት በህግ ባለሙያዎች ማህበር በኩል አንዳንድ dissatisfied የሆን ነገር ስለነበሩ የቀድሞ ከፍተኛ ፕሬዚደንት የነበሩት አቶ ንጉሴ ይታወቅ፣ እሳቸው ከዚህ ዓለም በሞት ተለይተዋል። እሳቸውና ሌሎች ሆነን ጠንካራ የሆነ እንትን አቋቁመን አሁን እንዳውም አሁን ያለው ማህበር I think የሚሰራበት እኛ ያን ያረቀቅነው ህግ ነው። በዛ ምክንያት ተመርጬ ገባሁኝ። ገባ በኋላ በቃ በጣም ትልቅ ፍጅት ነበረ፣ ፍጭት ነበረ። እና በእውነት በጣም አመሰግናለሁ። አሁን ይህን ጠርታችሁ ስላነጋገራችሁ። ብዙ ነገር አለ። እኛ ያረቀቅነው አለ፣ ረቂቁ አለ። ሚስ ጄን የምትባል አንዱ አህመድ ሀሰን ይባሉ የነበሩ ሰው ከኛ ጋር ይሰሩ ነበረ። በደቡብ አካባቢ የተመረጡ ሰው ናቸው። የእሳቸው ባለቤት እንግሊዛዊት ናቸው። እሳቸው ነበረ በውጭ ቋንቋም የሚጽፉልን። በጣም በተደራጀ ሁኔታ ነው። በዛን ጊዜ ወደ 24 የምንሆን ሰዎች ነን። ሊቀመንበሩ አቶ ሟቹ ክፍሌ፣ ክቡር አቶ ክፍሌ ወዳጆ ነበሩ። እሳቸው መቼም ይሄ ህገ መንግስት አሁን ባለው ሁኔታ አይወጣም ነበር እሳቸው ባይኖሩ ኖሮ። ትልቅ ሚና የተጫወቱ ናቸው። ግን የኢትዮጵያ ሕዝብ አልተረዳቸውም። ልክ ኢህአዴግን ብቻ ደግፈው ይንቀሳቀሱ እንደነበር አድርገው ነው። እንዲያውም almost የህገ መንግስት ሁለት ቡድን ነበር ማለት ይቻላል። ኢህአዴግ ቡድን እነመለሰ group አንድ ሰው፣ የአቶ ክፍሌ ቡድን ደግሞ አንድ ሰው፣ የህግ ሰዎች በተለይ እሳቸውም የህግ ሰው ጭምር ስለነበሩ ከእሳቸው ጋር ተሰልፈን ብዙ ስራ ሰርተናል። በዚህ መልኩ ነው እንግዲህ ማብራሪያዋ በደንብ ያስረዳል። ምንም detail እንኳን እዛ ላይ ሚስ ጄን በደንብ እያንዳንዱ ማን እንደተናገረው ሁሉ አስፍራለች። ግን ማብራሪያው ላይ ደግሞ የሚጠቋቁማቸው ነገሮች አሉ። አንዳንድ ነገሮች ለምሳሌ ጠቅሼ ያስረዳሃለሁ።
ሁለት ሁለት አባላት ተመርጠዋል። የፖለቲካ ሰዎች ነበሩ። ለምሳሌ በኢህአዴግ በኩል ክቡር አቶ መለሰ ያው በጊዜው የሽግግር መንግስቱ ፕሬዚደንት ነበሩ። በዛን ጊዜ እሳቸው ይመራል። ግን ዋናው የኮሚሽን ሊቀመንበር ግን አቶ ክፍሌ ወዳጆ ነበሩ። ጸሐፊና አቶ ዳዊት ዮሐንስ ናቸው። ብዙ ስራ ሰርተናል። በአንድ በተወሰነ ወቅት እንዳውም conflict ተነስቶ እንዳውም መጨረሻ እኔ የለም እኛ ማርቀቅ ያለብን፣ እኛ ወሳኞች አይደለም፣ ማርቀቅ አለብን። ለምሳሌ 10 ሰዎች በአንድ ሀሳብ ላይ የተለያየ ሀሳብ ቢሰጥ ሁሉ ማስፈር አለብን። አስፍረን ለህገ መንግስት ጉባኤ ነው መላክ ያለብን እንጂ እኛ በድምፅ ብልጫ መጣል የለብንም አለ። እምቢ አሉኝና በድምፅ ብልጫ እነ ዳዊት ማን ነው ያሁን እነ በረከት ስምዖን በድምፅ ብልጫ እያሉ እኔ አልሰራም አሉ። አቶ ክፍሌ ለመለስ ነገሩ። በኋላ እንዳውም አቶ መለሰ ለምን እንዳውም የንዑስ ኮሚቴ ሊቀመንበር ሆኖ በሱ ተረቆ አይመጣም? የእሱ ያለው ትክክል ነው። እኛ ወሳኞች አይደለንም። እኔ እንኳን አብሬ ልወስን አልችልም፣ ሀሳብ መስጠት ነው እንጂ ትክክል ናቸው አለ። ከዛ ላይ ትንሽ ጋብ አለ እና እንግዲህ እያረቀቅን አምስት ስድስት ሀሳብም ነበር። ለምሳሌ ስለ ክልል አወቃቀር የተለያየ ሀሳቦች ተነስተዋል። እያንዳንዱ የተነሳ ሀሳብ ድጋፍ ስንት አለው ተብሎ ነው እንጂ የሄደው እኛ አልወሰንም፣ አርቃቂው አልወሰንም። አርቃቂው ምን ነበር የተሰጠው ዓላማ በህጉ? መሰባሰብ፣ የሌሎች ሀገሮችንም ሁሉ ማየት፣ ለኢትዮጵያ የሚበጃትን ህገ መንግስት ማርቀቅ ነው ሀሳብ ማቅረብ። ከዛ ሀሳቡ ለተወካዮች ምክር ቤት ቀርቦ በሽግግር ወቅቱ እዛ ከጸደቀ በኋላ ደግሞ ተመልሶ ለህገ መንግስት ነበረ አርቃቂ ኮሚሽን ነበረ፣ ማነው አጽዳቂ ኮሚሽን ነበር የሚሄደው። እነ በረከትም በዚህ መልኩ ነበረ። በተለይ መጨረሻ እኛ አሳምነናቸው ነበር አቶ መለሰ አስፈላጊ አይደለም፣ እኛ የክልል ብሔር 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 ብሔረሰብ የምትለዋ ነው የተቃወምናት። አጥንትና ስጋ ምን ያስፈልጋል? በአጥንትና በስጋ ሳይሆን በአቅጣጫ መሆን አለበት። አስፈላጊ ከሆነ ኢትዮጵያን ከፋፍለን ለአስተዳደር ቅልጥፍና በሚያመች መልኩ ማዋቀር አለብናል። እንዴት አለ? ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ እንበል ወይም ደግሞ ደቡብ ምስራቅ፣ ደቡብ አራት ስምንት ማዕዘን ሊወጣው ይችላል። ያኔ ምንም ችግር አያመጣም። ያሉት ደግሞ የነበሩት የግዛት ወሰን እንዴት ይሆናል አለ። ወይ እሱ ለምን እነካለን? አንዳንድ ሀገሮችም አሉ ፌዴራል ሲያቋቁሙ የቀድሞ ወሰን እንዳለ ነው ተብሎ ነው ወሰናቸውን እንደያዙ። ለምሳሌ ደቡብ ጉራጌ፣ ከምባታ፣ ጥምባሮ ወይም ከምባታ አልኩኝ ሌላ ማረቆ ወሰን ቢኖረው እንደያዙ እዛ ላይ ሊጠቃሉ ይችላሉ አሉ። አስቸጋሪ ነው አሉና በኋላ ብሔር ብሔር እናንተ የማታውቁ ብዙ ነገር አለ አሉ እና አቶ መለስ ችግር ገጥመዋል እኮ በዚህ በብሔር ኢትዮጵያዊ ነኝ በሚለው ቋንቋ ምክንያት ብዙ ሰው ችግር የደረሰበት ስላለ ብሔር ብሔረሰብ የምትለው ወሳኝ ነው አሉና በድምፅ አሸነፉን ገባ። ያው የነሱ ቡድን ያው ማታም ስለሚነጋገሩ እነ ዳዊትም እነ በረከትም እነ አባይ ፀሐዬ በጠቅላላ የዙ ሀሳብ ነበር። መጨረሻ ግን ይቀርባል እንግዲህ ለተወካዮች ምክር ቤት ይቀርባል። ያቺ ረቂቅ የተስማማንበት በልዩነት እንደያዘ ያኔ እንግዲህ በክቡር አቶ መለስ አማካኝነት discuss ሲደረግ እንደገና ውይይት ይካሄዳል። በመጨረሻ ግን እሳቸው side ያደርጋሉ። ያን side በሚያደርጉበት ጊዜ ወደሚፈልጉት አቅጣጫ ነው በጣም እሱ ያደርጋሉ። የረቂቁ ህገ መንግስት አንቀጽ የኢትዮጵያ ሕዝብ ለረዥም ዘመን የኖረውን ስልጣን ባለቤት የሚመልስ ነው አለ። የህዝብ ሉዓላዊነት አለ እና ብዙ ነገሮች አሉ። ብሔር ብሔረሰቦችና ህዝቦች የምትለዋ ብሔር እኮ በኢትዮጵያ ብዙ ጭቆና ነበር አለ። ከፖለቲካ አምባገነንነት ስልጣን ማሸጋገር ነው። የብሔር ብሔረሰብ ህዝቦች ሉዓላዊነት በህገ መንግስቱ እንዴት ሊረጋገጥ ይችላል አለ። ጥያቄ የስልጣን ጥያቄ ነው አለ። ሉዓላዊነት እንደ ፖለቲካ ስርዓት በተለያየ መልክ ይገለጻል። በዙፋናዊ ስርዓት፣ በወታደራዊ ወይም በህዝባዊ ስርዓት ሉዓላዊነት እንዴት እንደሚከብል ኢትዮጵያን ሁኔታ አስደግፈን ከላይ ባጭር በዙፋናዊና በአምባገነናዊ ትእዛዝ የስልጣን ሉዓላዊነት የሚገለጽ የስልጣን ቁንጮ የሆነው ግለሰብ ኃይል ስልጣኑን ከህዝብ ላይ በማሳረፍ ነው አለ። ህዝብ የስልጣን ባለቤት በሆነበት ዲሞክራሲ ስርዓት ደግሞ ህዝቡ መሪዎችን ራሱ በቀጥታ ሳይፈልግ ሲቀር ደግሞ በማውረድ ህዝብ ሉዓላዊ ስልጣን ባለቤት ሆነ ማለት በተወካዮች የመጨረሻውን የፖለቲካ ስልጣን ጨበጠ ማለት ነው አለና፣ ስለዚህ ረቂቅ ህገ መንግስት ህዝብ ተወካዮችን በምን አኳኋን እንደሚመርጥና ሉዓላዊ ስልጣን በምን ስራ ላይ እንደሚያውል ይደነግጋል አለና መጣ። እንግዲህ እንደዚህ ያለ ይዘረዝራቸዋል። ስለዚህ ብሔር ብሔረሰብ ማለት አለብን። Okay፣ እንግዲህ እንደዚህ ካላችኋል፣ እኛ በጂኦግራፊ ብለን እምቢ ካላችሁ እንግዲህ የስልጣን ክልሉ ያው የነበረው አይነካል። እንዴ እሱማ ምን ዋጋ አለው አለ። እሱማ ምን ዋጋ አለው አለ። ህዝብ ነው ወዶና ፈቅዶ ነው መሆን አለበት አለ። ወዶና ፈቅዶ በዚህ ክልል እኖራለሁ ሲል ነው፣ ካልፈለገ አይሆንም አለ። ስለዚህ አሁን ያሉት እንዳሉ ሆነው ወደፊት ግን በሚከለልበት ጊዜ ህዝቡ በሚስማማበት መሰረት መሆን አለበት አሉና ወደዛ ሄዱ። እንግዲህ ብዙ በዚህ መልኩ ብዙ ነገሮች አሉ እዚህ ላይ የምታዩቸው። አቶ ክፍሌ ነበረ የኮሚሽኑ ሊቀመንበር። እሳቸው ደግሞ ምን ነበረ፣ አንዳንድ ጊዜ ሙሉ ድምፅም ይደግፋሉ፣ አንዳንዴ ደግሞ በተለይ አብዛኛው ጊዜ የልዩነት ሀሳብ ነበረ ከኛ ጋር። በተለይ ህግ ነክ ህግ ያነብብን ሰዎች በጠቅላላ የተለየ አቋም ነበረ። ኢትዮጵያዊነት በዚህ መልኩ አይደለም ማድረግ ያለብን። ለምሳሌ ለምንድን ነው እንደገና ድንበርን የምንነካው? ያሉት exist አድርገው ይሄዱ ብቻ። እንዳውም ለአስተዳደር ቅልጥፍና በሚያመች መልኩ ነው መዋቀር ያለብን እንጂ እንደገና አንዱን ስጋ ቆጥረን ከገባንም ጣጣ ያመጣላል። እነሱ እንግዲህ ይመስለኛል ድሮውኑ የብሔር ክልሎች በተለይ የበለጠ ኃይል እንዲኖራቸው ለማድረግ ይፈለግ ነበርና አይሆንም አሉን። ለምሳሌ እንዳውም አሁን አመጣልሃለሁ፣ የዳኝነት ስልጣን እንውሰድ። የዳኝነት ስልጣን በተመለከተ ለምሳሌ በፌዴራል ደረጃ አንድ ጠቅላይ ፍርድ ቤት ብቻ አሉና አመጡ። እንዴ በክልል ደረጃ ስንል በቃ ክልሎች በውክልና ይሰራሉ አለ። አይሆንም አሉ፣ ተሟገትን። እንግዲህ እንዲህ ካላችሁ ከአዲስ አበባ ሊሆን ይችላል አሉ። ያቻነ ስልጣን አወሩ፣ ምንም ሳያዋቅሩ ፌዴራል ደረጃ። ከዛ ምን አሉ እንግዲህ አንድ ጠቅላይ ፍርድ ቤት በፌዴራል ደረጃ አንድ ጠቅላይ ፍርድ ቤት፣ ከዛ በኋላ በክልል ደግሞ እስከ ታች የሚወርድ እስከ መጀመሪያ ደረጃ ፍርድ ቤት የሚወርድ ይኖርና በክልል ደረጃ የክልሉ ከፍተኛ ፍርድ ቤት የፌዴራሉ የመጀመሪያ ደረጃ ፍርድ ቤት ዳኝነት ስልጣን አለው ይላል አሁን ህገ መንግስቱ። በዚህ መልክ ነው የተዋቀረው አሉ። አሁን እንግዲህ ብዙ ጊዜ አሁን ጭቅጭቅ ሲፈጠር እኔ አሁን ሰዎች ውጡልን ሲል ምን ሲል ለምንድን ነው ህገ መንግስቱ ላይ ያለው የሰፈረው ነገር አልሰራም። ያኔ ተቃውመን እንግዲህ መለሰ በኋላ እዚህ compromise አይ አሁን የሰው ኃይልም የለንም። የሰው ኃይል ባለን ቦታ እስከ ፌዴራል ልንወርድ እንችላለን። ለምሳሌ አዲስ አበባ ምንም ክርክር የለም። በዚህ ክልሎች ላይ በምንሄድበት ጊዜ ግን የስልጣኑን እንትን እውነትም አሁን በፌዴራል ደረጃ የፌዴራል የመጀመሪያ ደረጃ ፍርድ ቤትን ስልጣን የያዘ በክልል ከፍተኛ ሆኖ የክልል የመጀመሪያ ደረጃ ፍርድ ቤት በፌዴራል ደረጃ ምንም ስልጣንም የለው፣ ሊገባም አይችልም። ግን ህዝብ በሁለት ሶስተኛ ድምፅ፣ እያንዳንዱ ክልል በሁለት ሶስተኛ ድምፅ የፌዴራል ፍርድ ቤት ሊያቋቁም ይችላል የሚል አንድ አንቀጽ ገባ። በእኛ ትግል ነው። እሱም ያኔ መለስ ተቀበለ። እስካሁን አልገባ፣ እስካሁን አልተዋቀረም። ፖሊስ የለም። ፖሊስ በፌዴራል ደረጃ ፖሊስም ታች ድረስ መውረድ አለበት። አሁን even የመከላከያ ኃይል እንኳን በሶስት በአራት ቦታ አድርገህ በቀጠና ልታደርገው ትችላለህ። እዛ ድረስ ካልወረደ ፌዴራል ፍርድ ቤቶች ታች ድረስ ካልተቋቋሙና የፌዴራል ፍርድ ቤቶችን የሚመሩ ሰዎች ደግሞ ከዛ ክልል ሳይሆኑ ከዛ ካላደረግ በስተቀር አሁን በመቻቻል ምናምን አይሰራም። ስልጣን መኖር አለበት። ፌዴራሉ እኮ አሁን ክልሎች አብጧል። ለምሳሌ መሬት ላይ ሁሉ ስንመጣ መሬት ምን ነበር? የኢትዮጵያ ሕዝብና መንግስት ነው አሉ። እኛ ደግሞ ነው በግልም በመንግስትም በህዝብ መያዝ አለበታል። ጣሉን በድምፅ ሲጥሉን እንግዲህ አሁን ልክ ሊያሳልፉ ሲሉ ኧረ ክቡር ፕሬዚደንት አልኩ እንደዚሁ ተንተባትቤ ችግር አለ ችግር አለ ምን ችግሩ ምንድን ነው ችግሩ አለ እንደዚሁ ነገርኩት። እንዴ ምን ነው አሁን እነ ክቡር አቶ ነጋሶ ሁሉ መሬት የኛ ነው ሲሉ አልነበረም እንዴ? አሁን ነገ እኮ የኢትዮጵያ ሕዝብና መንግስት ከተባለ የኢትዮጵያ ሕዝብ አልተባለም እኮ፣ የሕዝብና የመንግስት ስልጣን ነው ሲባል መሬትን ማስተዳደር ያለበት ማን ነው አለ። ገባውና ሰዓቱ እንዳይ ከምሳ በኋላ ጎበዝ አለ። ወደ አቶ ክፍሌ ጠራና ጥራልኝ ይለዋል። እኔን ይቅርታ ይላል። ምን አጠፉና?
አይ ቅድም እኮ ያል መሰረታዊ ጥያቄ ነው፣ እንዳው ከዛ በላይ እንዳንሄድ ነው። ምን መሆን አለበት? የጋራ ሀብትነቱ መገለጽ አለበት። የፌዴራሉ ፍርድ ቤት፣ የፌዴራሉ መንግስት ማስተዳደር ያለበት፣ ህዝብ ተወካዮች ምክር ቤት ላይ ሁሉ የመሬት አዋጅ ማውጣት እንዳለበት ሁሉ መገለጽ አለበት። ገባ ወዳ ወዳ መጣና መሬትን የተፈጥሮ ሀብት የኢትዮጵያ ብሔር ብሔረሰብ የጋራ ሀብት ነው የምትል አንቀጽ 40 ገባች። ያ በእኛ ትግል ነው የገባው። ከዛ ደግሞ ማን ነው የፌዴራል ምክር ቤት ደግሞ ስልጣን ላይም ደግሞ ተካሄደና በመሬት ላይ ደንብ ማውጣት እንደሚገባው፣ ህግ ማውጣት እንደሚገባው አሁን 450 ይመስለኛል አዋጁ ቁጥር ወጥቶ ክልሎች የፌዴራሉ መንግስት በሰጣቸው መመሪያ መሰረት ነው መሬትን ማስተዳደር ያለባቸው እንጂ በራሳቸው እንደፈለገ ሊያደርጉ አይችሉም። አሁን የእኔ መሬት ነው ውጣ ሲል ይችን እንኳን ጠቅሶ የሚከራከር የለ። አልወጣም፣ የጋራ ሀብታችን ነው፣ እኔም አንዱ ብሔር ነው ከኢትዮጵያ ውስጥ አልወጣም አይልም ህዝቡ። እና ስለ አንቀጽ 39 ላይ ትልቅ ያፋጀ እንዲያውም በእውነት ስም መጥቀስ አያስፈልግም። አንዳንዶችማ አንተ ነህ የምትበጠብጠው ይሉኝ ነበር። ምን ማለት ነው? የት አባት ልትሄዱ? ትልቅ ዘር ብሔር ነው የሚል ሰው ካለ ይግዛ፣ ኢትዮጵያን ያስተዳድር እንጂ አይወጣም አልኩ። ለምን የት አባክ ትሄዳለህ? ነገ እወጣለሁ ብለህ እንደገና ሌላውን ብሔር ልጨቁን ነው እንዴ? አትወጣም። ባይሆን መብት በእርግጥ ሊሸረፍ ይችላል። መብት አይተናል። በኢትዮጵያ ውስጥ አምባገነኖች እየተመጡ ብዙ ችግሮች ሊነሱ ስለሚችሉ ግን ያ መካስ አለበት። መብቱ የተሸረፈው መብት የተረገጠው ሊስተካከል ይገባል እንጂ አይወጣም አለ። ያው በድምፅ ብልጫ እንግዲህ የአናሳው ድምፅ ምን ይላል? ህዝቦች ተወካዮች ምክር ቤት የአብዛኛውን የአናሳው ድምፅ ከሞላ ጎደል የሚስማሙ ቢሆንም በመገንጠል መብት ስፋት አወሳሰንና አፈጻጸም ግን ተለያይተዋል አለ። ገብቶሃል? የአብዛኛውን የአናሳው ድምፅ ከሞላ ኃይል በመገንጠል መብት ስፋት አወሳሰንና አፈጻጸም ላይ ግን ተለያይተዋል። Even አጽዳቂ ኮሚሽኑም ላይ መጨረሻ የህገ መንግስት አጽዳቂውም እንትን ተለያየ። ይኸውም በብዙሃኑ ድምፅ በተደገፈው አማራጭ መሰረት የመገንጠል መብት ያለ ገደብ መጠበቁ፣ በአነስተኛ ድምፅ በተደገፈው አማራጭ መሰረት ደግሞ መብቶች ሲረገጡ ፍትሐዊ ባልሆነ የህዝብ ሀብት ክፍፍል ወይ የልማት ፍሬ ሚዛናዊ በሆነ መንገድ ባለመዳረሱ ምክንያት የሚል መንስኤ ሊኖረው ይገባል መባሉ ነው። ሊካስ ይገባል ነው። ፍርድ ቤት ይሂድ ነው። የእኛኑ ሀሳብ ተቀብሎ ነው። ይሄን ደግሞ እነዚህ አናሳዎቹ ደግሞ እዛም እኮ አጽዳቂም ላይ ተለያይተዋል። የእኛን ሀሳብ ደግፈዋል አነስተኛው፣ majority ው ግን ዞር በሉ አለ። ብሔር ብሔረ ህዝብ በህገ ረቂቅ ውስጥ በአንቀጽ በትርጓሜ መሰረት ያን ክልል አንድ ክፍል ለምሳሌ ጎጃም ለክልል ወይም ወለጋ ለክልል ከክልል አራት አንዳንድ ብሔር ብሔረሰብ ወይም ህዝብ ሆኖ የመብቶች ተጠቃሚ ሊሆን አይችልም። የራስ ዕድል በራስ የመወሰን እስከ መገንጠል ድረስ ያለው መብት ተፈጻሚ የሚሆነው መመዘኛ ያሟላ ህዝብ ነው። የአማራ ብሔር፣ የኦሮሞ ብሔር፣ የአገው ብሔረሰብ ምናምን አለ። በምክር ቤቱ ውስጥ የብሔር ህዝቦች መብትን አብዛኛው በአፍላው ድምፅ መካከል ያለው መሰረታዊ ልዩነት የሚከተለው ነው። የአናሳው ድምፅ የመገንጠል መብት ተግባራዊ የሚሆነው የብሔር መብቶች ሲረገጡ፣ መብት ተግባራዊ ካልሆነ የህዝብ ሀብት ክፍፍል ወይም ሚዛናዊ በሆነ ባለመዳረስ ምክንያት የመገንጠል ጥያቄ ሊነሳ ሲል ነው። መቼሽ ያሉ ምሁራን መቼሽ ያሉ ያኔ እኛን ውጡ ነበር፣ አጃቢዎች ናቸው ውጡ ነበር የሚሉን። ኑ ለምሳሌ እኔ የጠበቆች ማህበር ወክለኸኛልና ጠበቆች ተሰብስባችሁ ባካችሁን ስንል ሂድ ውጡ፣ አንፈልጋችሁ ሰዎች ናቸው። ያኔ ጥላቻ ነበር ኢህአዴግ ላይ። የምን ህገ መንግስት ነው? ኢትዮጵያን የሚወክል ህገ መንግስት አይደለም እያሉ ነበር የሚከራከሩ። ተው ነገ lawyer ኦችን በተለይ ነገ ይህን የህግ አንቀጽ ጠቅሳችሁ ህገ መንግስቱ እንዲህ ይላል ብላችሁ ልትሞግቱ ነው። ተው ምን የትኛው ምሁር ነው? ምሁራን ራሳቸው ፍላጎትም አልነበራቸው። በማርቀቅ ደረጃ ከእያንዳንዱ ቡድኖች በተለያየ ማህበር አቋቋሙ። ሴቶች ማህበር ነበረ። ሁሉንም ነካክቷል። ሴቶችን በሚመለከት፣ ህጻናትን በሚመለከት ለምሳሌ አሁን የተመረጡ ፕሬዚደንት ለምሳሌ ሴቶችን ወክለው ይገኙ ነበር። ወይዘሮ አጸደወይን ተክሌ የሚባሉ በጣም ጎበዝ ሴት፣ በእውነት በጣም በጣም አንድ ጊዜ አንዱ ኤርትራዊት ነሽ ምናምን አላት። እኛ ደግሞ ወጣን። ኤርትራዊት ብትሆን ከአንተ የበለጠ ኢትዮጵያዊት ናት። ኢትዮጵያዊ አግብታ ልጆች ወልዳ የምትኖር፣ ደግሞ ለኢትዮጵያ በጣም ተቆርቋሪ ናት። ሁለተኛ እንዲህ ስትል እንዳንሰማ። አሁን ዛሬ አይዊሽ በመጣች ጎበዝ፣ አሁንም አለች እዚህ። እና ሰዎች ነበሩ። ምሁራን የምትላቸው እነማን ናቸው? በዛ ጊዜ ምሁር የሚባል ማን አስወገደው? ማንም እኮ አላገለለውም። ራሳቸው ምሁራን መቼ ፈለጉ? አልፈለጉም። የገቡትም ደግሞ በጣም ሲበጠብጡ ነው የነበሩ ናቸው። እኛ እንዲህ ስንጨቃጨቅ አንዳንዶች ምን አጨቃጨቀህ ነበር የሚሉኝ። እኛ ደፍረን ነው፣ እውነት በራሳችን ላይ ፈርደን ነው። በተለይ አሁን አቶ ክፍሌ በጣም አዝናለሁ። I wish በህይወት በኖሩ። የኢትዮጵያ ሕዝብ ያልተረዳላቸው ትልቅ ጀግና የነበሩ ሰው ናቸው። ይህ ህገ መንግስታቸው ባይኖር ኖሮ በዚህ መልክ አይወጣም። ሁልጊዜ ያልመሰላቸው ነገር ባናሳ ነበረ ነው እንጂ ማንም ተጽዕኖ መለስን በጣም ያከብራቸው ነበረ። በእውነት እዚህ ላይ እንኳን አልተስማማው ይላቸው፣ እኔም አልተስማማው ይሉታል። የተረቀቀው እንዴት ነው? አንድ ሶስት አራት መስመርም ሊሆን ይችላል። የዚህ ደጋፊ ትላለህ እጅ ያወጣል። አንድ ሀሳብ አራት አምስት ሂሳብ ሊኖረው ይችላል። ለምሳሌ ቅድም እንዳልኩ መገንጠል ላይ ሁለት ሀሳብ ነበር። Majority ድጋፍ አለ። Almost እኮ tie ነበር። ብዙ ግን እዚህ ከገባ በኋላ ግን ያው እንግዲህ ሁሉም ለክልል አደላ። ክልሉን የሚጠብቅ መስሎታል። አልገባውም። ነጋሶ ጊዳዳ፣ ሰለሞን አበበ ተሰማ፣ አስፋው ቀኖ፣ ቀነኒ ሚካኤል፣ አምሳሉ ድባ፣ መስፍን ስዩም፣ ነጋሽ ዱጉማ ጆቢር፣ ሳሙኤል ተፈራ አልገቡም እኮ። እንዳውም አንዳንዶች አሁን እዚህ ላይ አጸደቁና ዞር አሉ። በሽግግር ወቅት ያልቆለታል የምትል ነገር አለች። አይመስለኝም። እንዳውም የሚለው ምን መሰለ፣ ብሔር ብሔረሰቦች ቀደም ሲል የተካለሉም ቢሆን ይላል፣ ያ ህዝብ ወዶና ፈቅዶ ላይሆን ስለሚችል ተቀባይነት የለውም። እንደገና በማንኛውም ጊዜ ሊያካልል ይችላል የምትላለ። እኛም እንዳውም እኮ የክልል ጥያቄ የድንበር ጥያቄ ሊነሳ አይገባም አለ እኮ። ባለበት መርጋት አለበት። አሁን እንግዲህ ቅድም እንዳልነው እኛ አንደኛ በአቅጣጫ መሆን አለበት፣ ሁለተኛ ወሰናቸው እንደያዙ ብለን ነው። አንዳንድ ህግ ሌላ ሀገርም ህገ መንግስት ስናይ እንደዛ ነው። ይህ ህገ መንግስት የሀገሪቱ የበላይ ህግ ነው ይላል። ከዚህ ህገ መንግስት ጋር የሚቃረን ህግ ወይም ልማዳዊ አሰራር ሁሉ null and void ነው ይላል። ስለዚህ ቀድሞ የተደረገ ነገር ካለና ከህገ መንግስቱ ጋር የማይጣጣም ከሆነማ ውድቅ ማድረግ ነው። Null and void ነው የሚሆነው። ግን እዚህ ላይ እኔ መቼ ያኔ በሙሉ ተካለለ እንዴ? አይመስለኝም። በጉልበት ገብተው ነው፣ ወረራ ነው ወይስ በህጋዊ መንገድ በአዋጅ ተቋቁሞ እኮ የተከለለ ነገር የለም በዛን ጊዜ። ስለዚህ አንደኛ ደግሞ ሰው ያለ ፍላጎቱ ሊሆን አይችልም ይላል እኮ። ኢትዮጵያ ግዛት ወሰን ዳር ድንበር የተወሰነው በሁለት መለኪያዎች፣ አንደኛ በኢትዮጵያ ዴሞክራሲያዊ ሪፐብሊክ መንግስት ስር የሚተዋቀሩ ክልሎች ማለትም ብሔር ብሔረሰቦችና ህዝቦች የሰፈሩበት ግዛትና የኢትዮጵያ ጎረቤት ሀገሮች የተፈራረሟቸው ዓለም አቀፍ ሁለት ቁም ነገር ይዘን በመጀመሪያ ኢትዮጵያዊነት ማለትም በኢትዮጵያ ግዛት ስር መጠቃለል የህዝብን ፈቃደኝነት እንደሚጠይቅ፣ ከዚያም የግዛት ወሰን ከጎረቤት ሀገሮች ጋር ያለንን የድንበር መስመር የሚያሰምርና ከጎረቤቶች ጋር ተባብሮ ሳይሰጡ ሌላውን ሳይፈልጉ የመኖርን አስፈላጊ ይደነግጋል። በረቂቅ ሕገ መንግስት መሰረት የኢትዮጵያ ዳር ድንበር ከዚያ እስከዚህ ድረስ ነው ተብሎ በአንድ ወቅት ስለተከለለ ሳይሆን አለ፣ በድንበሩ ዙሪያ ውስጥ የታቀፉት ህዝቦች በኢትዮጵያ የግዛት ውስጥ ወሰን ውስጥ መታቀፋቸውን ወደውና ፈቅደው የተቀበሉት እንደሆነ ነው። አንድ ቀን ተከልሎም ቢሆን ከፍ ሲል እንደተመለከተ የዚህ አንቀጽ አንዱ መንፈስ ኢትዮጵያዊነት ማለትም በኢትዮጵያ ዳር ድንበር ዙሪያ ውስጥ መታቀፍ በቅድሚያ የህዝቦችን ነጻ ፈቃድ እንደሚያሻ የሚደነግግ ሲሆን፣ ሁለተኛው መንፈስ ደግሞ ለዓለም አቀፍ ስምምነት በሰላም አብሮ ለመኖርና ለጤናማ ጉርብትና ተገዢ መሆን ይደነግጋል። ይህ ድንጋጌ በኢትዮጵያ ውስጥ የፖለቲካ ህይወትና የውጭ ግንኙነት አዲስ ምዕራፍ ከፋች ነው አለ። ኢትዮጵያዊነት ከእንግዲህ ወዲህ በግድ የሚሸከሙት ዕዳ ሳይሆን በፍቅርና በፈቃድ የሚጎናጸፉት ክብር ነው። ነገም ሆነ ለወደፊት ኢትዮጵያ ውስጥ የሚቆም መንግስት ዳር ድንበሩን የሚያስከብር ብቻ ሳይሆን ዳር ድንበራቸውን የሚያከብር እንዲሆን ይህ አንቀጽ የሚያስገድደው በመሆኑ ጎረቤት መንግስታት ኢትዮጵያን ሳይመኙ የራሳቸውን ዳር ድንበር በሚመለከትም ያለአንዳች ስጋት በሰላምና በመከባበር እንዲኖሩ ኢትዮጵያም እንድትኖር የሚያደርግ ነው። ኢትዮጵያ ከውጭ ሰላምና አሁን ኢትዮጵያ የግዛት ወሰን ይላል። በአንድ የታሪክ ወቅት የተከለለ መሆኑ ቢታወቅም ማለት ወሰኗ እንዲጠበቅና ዳር ድንበሯ እንዲከበር ታሪክን መጥቀስ ሳይሆን ፌዴራላዊ መንግስት ስር የታቀፉት አባል ክልሎች ያለፈውን የኢትዮጵያ ዳር ድንበር አከላለል በነጻ ፈቃዳቸው አምነው ለመቀበላቸው መረጋገጥና ሳይፈልጉት ሲቀር ደግሞ ያለአንዳች እንቅፋት ከህብረቱ ሊወጡ ህጋዊ ማረጋገጫ ማግኘታቸው ለኢትዮጵያ ማበብ የማዕዘን ድንጋይ ነው። ከተከለከለ አልፈልግም ወይ ማጽደቅ አለባቸው። አልፈልግም ካሉ ደግሞ በቃ ማስከበር አለባቸው። ተደጋግሞ እንደተገለጸው ኢትዮጵያዊነት በውስጣዊ ስሜት የሚገለጽ ልባዊ የማንነት መታወቂያ እንጂ በጉልበት የሚቀበሉት አይደለም። ስለዚህ ድሮ ተከሎም ቢሆን ከፈለግከው ከተቀበልከው ነው። አሁን እንግዲህ ወልቃይት ምናምን የሚባለው በእርግጥ ተከሎ ከሆነ ህዝቡ ያ ህዝብ አልፈልግም ካለ መብቱ ነው። ህገ መንግስታዊ መብቱ Constitutional Court መሄድ አለበት የሚል አቋም ነበረን። አይ እንግዲህ Constitutional Court የምትሉት ፖለቲካ ድርጅት አይደለም፣ ፍርድ ቤት ነው። ለዚህ ብለን ነው House of Federation፣ ፌዴሬሽን እኛ አልደገፍንም እኮ። የፌዴሬሽን ምክር ቤት የህግ አውጪነት ስልጣን ሳይኖረው ዝም ብሎ እንዴት ምክር ቤት ይሆናል ብለንም ተቃውመን ነበር። አልተቀበሉ። እኛ ያቀረብነው እንደዛ ነው። ማንም ሰው ቅሬታ ካለው constitutional ሀገሩ ዳኝነት ህገ መንግስት ነክ የሆኑ ነገሮች Constitutional Court መሄድ አለበት ብለን ነበር። አልተቀበሉንም። ህገ መንግስቱ ያለ ቢሆን አልተዋቀረም። አንድ ሁለተኛ ደግሞ ህዝብ የስልጣን ባለቤት ነው፣ ሉዓላዊ ስልጣን ባለቤት ነው ይላል። እኛ ደግሞ መጀመሪያ የተረቀው የሆነ ፓርቲ በኢትዮጵያ ስልጣን የሚይዘው አሸናፊ ፓርቲ ነው ይል ነበር። እና በኋላ እንደውም አንድ እንትን ላይ እኔ አስገድዱኝና ገባሁ ምርጫ ውስጥ። ስገባ ኢህአዴግ፣ እኔ ኢህአዴግ እኮ ፓርቲ አይደለም፣ ስለዚህ እንዲያውም ቢመረጥም አይገባም አልኩ። ለምን? ግንባሮች ናቸው፣ ጦረኞች ናቸው፣ ፓርቲ አይደላችሁም አሉ። ወዲያውኑ ሄዱ ተነጋገሩና ወደ amend አደረጉት፣ ድርጅት አሉ። ግን ይገርምሃል፣ አሁን አለ፣ ቆይ አወጣልሃለሁ። ፓርቲ የምትሉ አንዳንድ ቦታዎች ላይ አልነኩትም። ሰንደቅ ዓላማ ላይ እኮ አሁንም እኮ ችግር አለ። ሰው ሰንደቅ ዓላማ ልክ አይደለም ይላል። አረንጓዴ፣ ቢጫ፣ ቀይ እኮ አልቀረም አለ። አርማ ላይ ነው ትልቁ። ባንዲራው ላይ የሚቀመጠው አርማ ላይ ነው። በአፄ ኃይለ ሥላሴ ጊዜ መስቀል የያዘ አንበሳ ነበር፣ ሞዓ አንበሳ። በደርግ ጊዜ ደግሞ ሞፈርና ቀንበር የሚጎትት ከበሬ። ባንዲራው ግን ባንዲራና አርማ መለያየት አለባቸው። ሁለት አንቀጾች፣ እኛም በዚህ ህገ መንግስት ሁለት አንቀጾች አረንጓዴ፣ ቢጫ፣ ቀይ በሚለው ላይ ምንም አያከራክርም። አሁንም አለ እዚህ ላይ አርማ ባንዲራው ላይ የሚቀመጠው አርማ ላይ ነው። እንግዲህ ብሔር ብሔረሰብ የሚያንጸባርቅ መሆን አለበት። አርማውን አልተስማማንም እንጂ ብሔር ዘጠኝ እኮ አማጦ ያው ቅድም እንዳልነው በክልል ይሄ አስፈላጊ አይደለም። እኛ ይልቅ ቡና ለምሳሌ በሀገር የታወቀ ነው። ቡናን የመሰለ አንዳንድ ነገር እናስገባ እንጂ ምን ያስፈልጋል? ወይም አርማ የኢትዮጵያ ሰንደቅ ዓላማ ነው ለማለት አረንጓዴ፣ ቢጫ፣ ቀይ ነው። አፍሪካ ሀገሮችም ነጻነታቸውን ሲያውጁ እኛን ባንዲራ ተከትሎ ነው ያወጡ። Well ከፕሬዝደንቱ ጀምሮ በዛን ጊዜ ያው የተወሰኑ አርቀው የሚመጡ ሰዎች ነበሩ። የክልል ዘጠኝ መስመር የያዘ ብሔር ብሔረሰቦችን የሚያንጸባርቅ መብት የሚያንጸባርቅ መሆን አለበት አሉ። በዚህ መልኩ ነው ስለ ቋንቋ፣ ስለ ዜግነት ሰንደቅ ዓላማውን ከሰው ሕይወትና መብት በላይ አድርጎ መቁጠርና ሰንደቅ ዓላማው ለነጻነት ማስከበሪያ ተብሎ እንዳልተውለበለበ ሁሉ የዜጎች ነጻነትና መብት መርገጫና ማስረገጫ ሆኖ ሲያገለግል ደግሞ ማንም ኢትዮጵያ ነኝ የሚል ዜጋ የሚቀበል አይደለም አሉ። መርገጫ ነበረ እያሉ ነው። ሰንደቅ ዓላማ ከቅኝ ግዛት ነጻ መሆን ብቻ ሳይሆን በገዛ ሀገር በዜግነት ኮርቶ መኖርንም ጭምር ማረጋገጥ ይኖርበታል። ሰንደቅ ዓላማ የነጻነት ምልክት እንጂ የተለየ መንፈሳዊ ይዘት የለውም አሉ። በቀረበ አጭር ትንተና ላይ በመንተራስ የረቂቁን ሕገ መንግስት አንቀጽ 3 ብንመለከት በቀለማት ላይ ሊነሳ የሚችል ጥያቄ እንደማይኖር ንዑስ አንቀጽ ይጠቁማል። ቀለማቱ ተነስተው በሌሎች ቀለማት ቢተኩ በሀገር ውስጥም ሆነ በውጭ እስካሁን የሚታወቀውን ሰንደቅ ዓላማ አንስቶ በሌላ አዲስ ሰንደቅ ዓላማ ህብረ ቀለማት ተክቶ እንደገና ከማስተዋወቅ በስተቀር ፋይዳ ያለው ለውጥ አያመጣም። ስለሆነም በንዑስ አንቀጽ የቆየውንና የተለመደውን ሰንደቅ ዓላማ እንዲቀጥል ማድረጉ ከጉዳቱ ጥቅሙ ያመዝናል። ሌላ አዲስ ሰንደቅ ዓላማ ማምጣት ግን ከጥቅሙ ጉዳቱ ይበልጣል አሉ። ተነተነና ከአሁን በፊት በተለያየ አጋጣሚ ለሰንደቅ ዓላማ ተነሱ እንደተነገረ ሁሉ እንቆቅልሹ በገሃድ የሚታዩትና ማንም በሚለያቸው አረንጓዴ፣ ቢጫና ቀይ ቀለማት ላይ ሳይሆን ስለ እነዚህ ህብረ ቀለማት የሚሰጠው የተሳሳተ ትርጉምና ዓላማ ነው አለ። እያንዳንዱ ይህን ለኢትዮጵያን እርስ በርስ ያጣላውን እንቆቅልሽ ለመፍታት አንቀጽ 2 ስር በሰንደቅ ዓላማው ላይ ሰንደቅ ዓላማውን የጋራችን የሚያደርግ ብሔራዊ አርማ እንዲቀመጥ ተደንግጓል።
እኛም እንዲያውም እኮ እዚህ ላይ ደግሞ የሚቀመጠው ተብሎ ሁልጊዜ ዘወትር አርማ መውለብለብ የለበትም አለ። አሁንም ቢሆን የሞዓ አንበሳ ቢሆን ያኔ ቤተ መንግስት ላይ፣ ውጭ ደግሞ ኤምባሲዎች ላይ ነው እንጂ ዘወትር እኮ የሚሰቀለው አርማ ያው ድሮውኑ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ነው። አሁንም ባይሆን ይሄ አርማም ቢቀመጣል በመጀመሪያ ደረጃ የዘጠኝ እንትን መስመር ያለው ኮከብ ነገር ነው። ግማሹ አምባሻ ሲለው ነበር። ያ ተውት እንግዲህ ስድብም አያስፈልግም፣ ግን አያንጸባርቅም። ስለዚህ ብሔራዊ ክብራቸውን የዜግነት መብታቸው ህዝቦች ሰንደቅ ዓላማ ልዩ ትኩረት የሚሰጥ በባዕድ ባለመገብ ብቻ ሳይሆን በየትኛው በማናቸውም ጊዜ የዚያች ሀገር ዜጎች በመሆናቸው ብቻ የሚጎናጽፉት ክብር፣ በሚጠበቅላቸው መብትና በሚያገኙት ጥቅም ነው። የእኛም የዛሬና የነገው ትውልድ ስለ ሰንደቅ ዓላማ የነበረው የቆየ አመለካከት ተለውጦ ሰንደቅ ዓላማ ምንጊዜም የነጻነት፣ የመብትና የእኩልነት አርማ ሆኖ እንዲያገለግል ንዑስ አንቀጹ ሕጋዊ ዋስትና ይሰጣል። ይቺ አርማ እኛ አይሰጥም ነው። አሃዳዊ መንግስታት ብዙውን ጊዜ አንድ ሰንደቅ ዓላማ ይኖራል። በፌዴራል መንግስት የተዋቀሩ ግን አወቃቀሩን ተከትሎ የተለያየ ሰንደቅ ዓላማዎች የሀገሪቱ አጠቃላይ የክልል መንግስታት ሊኖራቸው ይችላል። በዚህ መሰረት አረንጓዴ፣ ቢጫ እና ቀይ በአግድሞሽ የተቀመጠበትና በእኩልነትና በአንድነት የመኖርን ተስፋ የሚያንጸባርቅ አርማ ያረፈበት ሰንደቅ ዓላማ ኢትዮጵያ ሀገራዊ ሰንደቅ ዓላማ ሲሆን ክልል የሚወሰን ሰንደቅ ዓላማና አርማ ሊኖራቸው እንደሚችል እሱ ግድ የለም ይኖራቸው ክልሎች። መዝሙሩም እንደዛ አይነት ነገር። ስለዚህ መርገጫ ነበረ። ይህ ሰንደቅ ዓላማው አንደኛ ለትርጉም የሚሰጠው ትርጉም ራሱ ኢትዮጵያን ብሔር ብሔረሰብ ህዝቦች መብት የሚያረጋግጥ አይደለም ነው። ስለዚህ የብሔር